بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። እንኳን ለኢድ አልአድሃ በዓል በሰላም አደረሳችሁ። ዒዱ ያማረ የተባረከ እንዲሆንላችሁ እመኛለሁኝ። ኢንሻአላህ አጠር ባለች ደቂቃ ውስጥ ስለ አባታችን ስለ ኢብራሂም ዓለይሂ ሰላም እንነጋገራለን። አንድ ሁለት መሰረታዊ መልእክቶችን ቁርአንን መሰረት አድርገን ስለ አባታችን ስለ ኢብራሂም ዓለይሂ ሰላም እንመለከታለን። ኢብራሂም ዓለይሂ ሰላም በሌሎች ሃይማኖቶች አብርሃም ተብሎ ይጠራል። በክርስትና፣ በአይሁድ፣ በእስልምና የእምነት አባት ተደርገው ይቆጠራሉ። ኢብራሂም ዓለይሂ ሰላም በቁርአን አስተምህሮት ውስጥ ኢብራሂም የሚል ስም አላቸው። ዓለይሂ ሰላም ማለቴ በእሳቸው ላይ የአላህ ሰላም ይስፈን ማለት ነው። ቁርአን the central message of the Quran፣ ቁርአን ማዕከላዊ ካደረጋቸው ነቢያቶች አስተምህሮቶች መካከል አንዱ ኢብራሂም ዓለይሂ ሰላም ይጠቀሱበታል። ኢብራሂም ዓለይሂ ሰላም የሰው ልጆች ሁሉ የእምነት አባት ተደርገው እንደተመረጡ ቁርአን ያስተምረናል። ኢብራሂም ዓለይሂ ሰላም የጌታን አንድነትና ብቸኝነት ያወጁ፣ ለጌታ ታማኝ የነበሩ ድንቅ አባት፣ ድንቅ ነቢይ እንደነበሩ ቁርአን ያመላክተናል። ኢብራሂም ዓለይሂ ሰላምን የሰው ልጆች፣ አብዛኞቹ የሰው ልጆች የእምነት አባታችን ነው ብለው ስለሚከተሉ፣ ኢብራሂም ዓለይሂ ሰላም ለሌሎች የሰው ዝርያዎች ተምሳሌት ስለሆኑ እኛም ዛሬ ስለ ኢብራሂም ዓለይሂ ሰላም መሰረት አድርገን አንድ ሁለት ነጥብ ልንላችሁ ከፊታችሁ ተገኝተናል። ኢብራሂም ዓለይሂ ሰላም በሚገርም ሁኔታ ቁርአን ውስጥ አላህ የተለያዩ ነቢያቶችና መልእክተኞችን ታሪክ አውስቷል። ነገር ግን ነቢዩ ሙሐመድን የመጨረሻውን ነቢይ ዓለይሂ ሰላቱ ወሰላምን ሲልካቸው የመጨረሻውን ነቢይ ተልኳቸው ግባቸው ምንድን ነው ከተባለ is to revive the legacy of ኢብራሂም ዓለይሂ ሰላም፣ የኢብራሂም ዓለይሂ ሰላምን ክብር አሻራቸውን ዳግም ለዓለም ማስተዋወቅ ነው። ለዛ ነው በዚህ ሳምንት ያያችሁት የሀጅ ስነ ስርዓት በሚሊዮኖች የሚቆጠሩ ሰዎች በአንድ ዓላማ፣ በአንድ ቦታ፣ ለአንድ ተልእኮ እንደ አንድ ህዝብ ተሰብስበው ከተለያየ የዓለም ክፍል ኢብራሂምን ዓለይሂ ሰላምን የሚያከብሩበት የሚያልቁበት ቀን ነው። ምክንያቱም የሀጅ ስነ ስርዓት ከኢብራሂም ዓለይሂ ሰላም ጋር ግንኙነት ስላለው እስልምና መሰረታዊ አስተምህሮቶቹ ከአባታችን ከኢብራሂም ዓለይሂ ሰላም ጋር የተገናኘ ነው። ሰላትን ብንል ላኢላሃ ኢለላህ፣ ከአንድ አምላክ በስተቀር ሌላ የሚመለክ አምላክ የለም የሚለው concept ም ቢሆን፣ እሳቦትም ቢሆን፣ ዘካም ቢሆን፣ ጾምንም ቢሆን፣ ሀጅንም ጨምሮ እነዚህ አምስቱ መሰረታዊ የእስልምና ማዕዘናቶች በኢብራሂም ዓለይሂ ሰላም ዙሪያ የሚሽከረከሩ ናቸው። ኢብራሂም ዓለይሂ ሰላም ቁርአን በተለየ መንገድ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ኢብራሂምን እንዲከተሉ ትእዛዝ ይሰጣቸዋል። واتبع ملة إبراهيم፣ የኢብራሂምን ጎዳና የኢብራሂምን መንገድ ተከተል በማለት ነቢዩን ሙሐመድን ዓለይሂ ሰላቱ ወሰላም የመጨረሻውን ነቢይ ጌታ ሲያዛቸው እናያለን። ይህ የሚያሳየው ኢብራሂም ዓለይሂ ሰላም ታላቅ የነበሩ ነቢይ፣ የሰው ልጆች ሁሉ መንፈሳዊ መሪ የነበሩ መሆኑን ያመላክታል። ጥቂት ነጥቦችን ስለ ኢብራሂም ስንነሳ ሱረቱል በቀራ ምዕራፍ 2 ከቁጥር 124 ላይ ጀምሮ ብንመለከት وإذ ابتلى إبراهيم ربه بكلمات فأتمهن ይላል። ኢብራሂም ዓለይሂ ሰላም ጌታው በቃላት በፈተነው ጊዜ ኢብራሂም የተፈተናቸውን የእምነት ፈተናዎች ሁሉ فأتمهن በድል ተወጣቸው ይላል። አባታችን የሚመጣበትን challenge ኦች፣ ፈተናዎች በድል የሚወጣ አባት ነበር ኢብራሂም ዓለይሂ ሰላም። በድል ተወጣቸው ይላል። በድል ሲወጣቸው የተሰጠው ትልቅ ማዕረግ ምንድን ነው ከጌታ ዘንድ? إني جاعلك للناس إماما፣ ለሰው ዘር በአጠቃላይ ሰው ለተባለ ጾታ፣ ቀለም፣ ዘር፣ ቋንቋ ሳይለይ፣ የ geographical አቀማመጥ ሳይለይ ለሰው ልጅ በአጠቃላይ إني جاعلك للناس إماما፣ ለሰው ልጅ በአጠቃላይ spiritual leader መንፈሳዊ መሪ አድርጌ መርጫለሁኝ በማለት ጌታ ለመንፈሳዊነት ተልእኮ ለመንፈሳዊነት መሪነት ኢብራሂም ዓለይሂ ሰላም እንደታጨ በቀራ ሱረቱል በቀራ ላይ ያወሳልናል። ዛሬ እኔ ላስተላልፍ የፈለግኩትኝ ኢብራሂም ዓለይሂ ሰላም የሰላም ወዳጅ፣ ኢብራሂም ዓለይሂ ሰላም የሀገር ሰላምና ደህንነት የሚያስጨንቀው፣ ኢብራሂም ዓለይሂ ሰላም የሀገር ሰላምና ደህንነት የሚያሳስበው አባት መሆኑን ቁርአን ይነግረናል። በሱረቱል በቀራ ምዕራፍ 2 በቁጥር 125 እስከ 26 ያሉትን አናቅስቶች ስንመለከታቸው وإذ قال إبراهيم رب اجعل هذا بلدا آمنا وارزق أهله من الثمرات ይላል። ጌታዬ ሆይ ይላል ኢብራሂም ዓለይሂ ሰላም ዱዓ ሲያደርግ፣ ጌታዬ ሆይ ይህችን ከተማ ሰላም የሰፈነባት፣ ጸጥታ የሰፈነባት፣ peaceful city፣ ሰላሟ የሰፈነባት ከተማ አድርግልኝ። ማለትም መካን። መካ በተሰደዱበት ጊዜ ወደ Arabian ኢጃዝ ከኢራቅ ወይም ከባቢሎን ተነስተው ወደ መካ በመጡበት ጊዜ ይህችን ከተማ ሰላም የሰፈነባት ከተማ አድርግልኝ ብለው ጌታን ተማጽነዋል። ሁለተኛ ወርዙቅ አህለሁ ሚነ ተመራት፣ በውስጧ የሚኖሩ ህዝቦችን ኢኮኖሚያዊ እድገታቸውን ከፍ አድርግላቸው፣ ኢኮኖሚያዊ እድገታቸውን ከፍ አድርግላቸው የሚለው ወርዙቅ አህለሁ ሚነ ተመራት የተለያዩ ፍራፍሬዎችን መግባቸው፣ በሌላ አባባል የላባቸውን ዋጋ የሚያገኙ ህዝቦች አድርጋቸው በማለት ለከተማይቷ ያደረገላት ዱዓ ሁለት ነው። አንደኛ ሀገሪቷ ሰላምና ደህንነት እንዲኖራት ነው። ሁለተኛ ኢኮኖሚዋ የልማታዊ እድገቷ ከፍ እንዲል እመኛለሁኝና ጌታዬ ይህችን ከተማ በኢኮኖሚ የበለጸገች ሰላምና ደህንነቷ የተጠበቀች አድርግልኝ ብለው ዱዓ ያደረጉ። ሱብሃንአላህ፣ በጣም የሚገርመው ነገር ይሄ ሁለት ዱዓ ሀገርን ሰላምና ደህንነት፣ ሁለተኛ የሀገር ልማትና ብልጽግና ዛሬ እኛ ኢትዮጵያውያን ባለንበት ተጨባጭ ሁኔታ ውስጥ እጅግ በጣም የሚያስፈልገን our current issue ባለንበት ሁኔታ ውስጥ በጣም የሚያስፈልገን ወሳኝ ሁለት ነጥቦች ናቸው። በ politics science ጥናት በ politics science የምታጠኑ ወንድሞች እህቶች ከኛ የበለጠ በደንብ ታውቃላችሁ ይህንን ነገር። አንድ government functional እንዲሆን፣ government ትክክለኛ መንግስት ስራውን ትክክለኛ ስራውን እንዲሰራ ወይም ደግሞ ሀገር እንደ ሀገር ለመቀጠል ሁለት መሰረታዊ ነገር ያስፈልጋታል። አንደኛ national security የምንለው ነው። ብሔራዊ ደህንነቷ ጠንካራ መሆን መቻል አለበት። የብሔራዊ መረብ ደህንነቷ በጣም ጠንካራ መሆን አለበት። ከውጭም ከውስጥ የሚመጡ internal and external enemies forces ከሀገሪቷን ሊያጠቁ የሚችሉ ከውጭም ከውስጥም ያሉ ጠላቶችን በንቃተ ህሊና የሀገሪቷ ብሔራዊ ደህንነት መረብ በደንብ አድርጎ መጠበቅ ግድ ይለዋል። ይህ ሲባል የሀገር ሰላምና ደህንነት ሕግን በሚያስከብሩ አካላቶች ብቻ የሚተው ሳይሆን እያንዳንዱ ሰው እንደ ዜግነቱ፣ እያንዳንዱ ኢትዮጵያዊ እንደ ኢትዮጵያዊነቱ ስለ ሀገሩ ሰላምና ደህንነት ሊያሳስበው ይገባል። በተለይ በተለይ እኛ እንደ ሙስሊምነታችን ኢብራሂምን ነው የምንከተለው ካልን፣ የኢብራሂም ዝርያዎች ነን ካልን፣ ሌሎችም ሃይማኖቶች ተከታዮች የሌሎች ሃይማኖት ተከታይ ወንድሞቻችንም አብርሃም አባታችን ነው እስካሉ ድረስ ከኢብራሂም የምንማረው ነገር ምንድን ነው ከተባለ የኢብራሂም ዝርያ የሆነ የኢብራሂም ተከታይ የሆነ ሁሉ በኢብራሂም መንገድ ሁሉ እመላለሳለሁ የሚል ሁሉ ስለ ሀገር ሰላም፣ ስለ ሀገር ደህንነት ሊያሳስበው ይገባል። ለዛ ነው በፖለቲካው ሳይንስ እንደ ሀገር ሀገር እንደ ሀገር ለመቀጠል ግዴታ ሰላምና ደህንነት ያስፈልጋል፣ national security የሚሉን። ሁለተኛ ምንድን ነው የሚያስቀምጡት? Economical growth ወይም prosperity የምንለው አገሪቷ ኢኮኖሚያዊ እድገትን ልማታዊ እድገት ሊኖራት ይገባል ተብሎ እነዚህ ሁለት ነገሮች ሰላምና ኢኮኖሚ ለሀገር ደህንነት ማን ነው ለሀገር መቀጠል፣ ሀገር እንደ ሀገር እንድትቀጥል፣ መንግስት እንደ መንግስት function እንዲያደርግ የሚያስፈልጉት ነገሮች ናቸው ተብሎ በፖለቲካው ሳይንስ ተማሪዎች ያጠናሉ ይህንን ነገር። ሱብሃንአላህ፣ ቁርአን ውስጥ ኢብራሂም ዓለይሂ ሰላም አስቀድሞ የዛሬ ስንትና ስንት ሺህ ዓመት ይህንን very deep concept፣ ጥልቅ የሆነውን እሳቦት የ national security የምንለው፣ ብሔራዊ ደህንነት የምንለው፣ ልማት የምንለውን ነገር፣ ኢኮኖሚ የምንለውን ነገር አስቀድሞ ዱዓ አድርጓል። ለዛ ነው ኢብራሂም ዓለይሂ ሰላም ካደረጋቸው ዱዓዎች መካከል ረቢ ጀዐልኒ ሙቂመ ሰላቲ ወሚን ዙርየቲ ይላል። ሱረቱል ኢብራሂም ወይም የአብርሃም ምዕራፍ የሚባል ምዕራፍ አለ ቁርአን ውስጥ፣ ምዕራፍ 14 በአባታችን በኢብራሂም ስም የተሰየመ። ሱረቱል ኢብራሂም 40ኛው አንቀጽ ላይ ኢብራሂም ዓለይሂ ሰላም ምን ሲል እንሰማለን? ዱዓ ሲያደርግ ረቢ ጀዐልኒ ሙቂመ ሰላ፣ ጌታዬ ወይ ሰላትን ቀጥ አድርገው የሚሰግዱ መካከል አድርገኝ። ረቢ ጀዐልኒ ሙቂመ ሰላቲ ወሚን ዙርየቲ፣ ዝርያዎቼንም በአጠቃላይ በሰላት ውስጥ ጠንካራ አድርግልኝ የሚል ጥያቄ ጠይቀዋል። ይህንን ዱዓ ከማድረጋቸው በፊት ግን ስለ ሀገር ሰላምና ደህንነት ነው ያነሱት። ለምን ስለ ሰላት ከመጠየቃቸው በፊት ስለ ሀገር ሰላምና ደህንነት የጠየቁበት ምክንያት ሀገር ሰላም ስትሆን ነው በነፃነት ጌታን ማምለክ የሚቻለው። ሀገር ነፃነት ሲኖራት፣ ሀገር ሰላም ስትሆን፣ ሀገር ደህንነቷ ሲጠበቅ ሰዎች በሰላም ወጥተው ይገባሉ። ሰዎች ንግዳቸውን በሰላም ያጧጡፋሉ። ሰዎች በሰላም ማህበራዊ ህይወታቸው እንዲቀጥል ያደርጋል። ባህላዊ ህይወታቸው እንዲሁም ሃይማኖታዊ እሴታቸው ተከብሮ ሃይማኖታዊ ተግባራቶችን በነፃነት የሚተገብሩበት እድል ይኖራቸዋል። ይህንን የተረዳው ኢብራሂም ዓለይሂ ሰላም ሀገሪቷን ሰላም አድርግልኛል። ከዛ በኋላ ነው ስለ ሰላት ያነሳው። ሀገር ሰላም የሆነ እንደሆነ ሰላታችን ሰላማዊ ይሆናል። ሰላታችን ያማረ ሰላት ይሆናል። ሰላትን በየትኛውም አጋጣሚ ጸሎትን፣ አምልኳዊ ተግባራትን ሰው ማድረግ ይችላል የሚል ድንቅ የሆነ አስተምህሮት አለው ኢብራሂም ዓለይሂ ሰላም። ሁለተኛ ያነሳልን ነገር ምንድነው? ኢኮኖሚ ነው። ሰላምና ኢኮኖሚ አብረው ተሳስረው የሚሄዱ ነገሮች ናቸው። ሰላም ባለባት ሀገር በአጠቃላይ የንግድ እንቅስቃሴው፣ የኢኮኖሚ እንቅስቃሴው በጣም ጠንካራ ነው። ሰላም ከሌለ ግን ሰዎች በዛች ሀገር ላይ invest ማድረግን ይፈራሉ። Invest ማድረግን ስለሚፈሩ የሀገሪቷ ኢኮኖሚ እያሽቆለቆለ ይሄዳል። ለማለት የፈለግኩት ሀሳብ ምንድን ነው? ኢብራሂም ዓለይሂ ሰላም ዱዓ ሲያደርግ፣ ጸሎት ሲያደርግ፣ ጌታ ይቺን ከተማ ሰላም የሰፈነባት አድርግልኝ፣ peaceful city እንድትሆን እፈልጋለሁ። ሁለተኛ prosperity፣ ሀገሪቷ ኢኮኖሚያ ከፍ እንዲል እፈልጋለሁ ብሎ ዱዓ ሲያደርግ፣ እኛ እንደ ሙስሊምነታችን፣ እንደ ኢብራሂም ዓለይሂ ሰላም ተከታይነታችን ለዚህች ሀገር፣ ለምንወዳት ኢትዮጵያ ብለን ለምንጠራት ሀገራችን ሰላምና ደህንነት የሚያስጨንቀን መሆን አለበት። የሀገር ሰላምና ደህንነት ስንል ስለ ወንዝና ስለ ተራራ አይደለም እያወራን ያለው። ስለ እኔ አባት፣ ስለ እኔ እናት፣ ስለ እኔ ቤተሰቦች፣ ስለ አንተ፣ ስለ አንቺ ቤተሰቦችና እኛ የምንላቸው ከኛ ዘመድ ናቸው፣ ቤተሰብ ናቸው፣ አካላችን ናቸው፣ ወገኖቻችን ናቸው የምንላቸውን ስለ እነሱ ሰላምና ደህንነት ነው እያወራን ያለ ነው። ስለዚህ ከኢብራሂም ዓለይሂ ሰላም ጥልቅ ትምህርት የምንማረው ነገር ሰው እንደ ሰውነቱ የሀገር ሰላም፣ ሰው እንደ ሰውነቱ የሀገሩ ኢኮኖሚ ሊያሳስበው ይገባል። የሀገር ኢኮኖሚ ሊያሳስበው ይገባል ማለት ጠንካራ ሰራተኛ መሆን መቻል አለበት ማለት፣ ሀገሪቷን ከፍ ያለ ብልጽግና ላይ ለማድረስ ጠንካራ ሰራተኛ መሆን አለበት የሚል ጥልቅ የሆነ መልእክትን ያስተላልፈልናል። ሁለተኛ ከኢብራሂም ዓለይሂ ሰላም እንግዲህ የሀገር ሰላምና ደህንነት ኢኮኖሚን በዚህ እንዘጋና እንደ አንድ ሙስሊም ለዚች ሀገር ሰላሟን ለማስቀጠል ማበርከት የሚገባንን ማንኛውም፣ መክፈል የሚገባንን ማንኛውም መስዋዕት ከፍለን፣ ለዚች ሀገር መክፈል የሚገባንን ማንኛውም መስዋዕትነት ከፍለን፣ ወጣትነት ዘመናችንን ጉልበታችንን አፍስሰን ሀገራችን በልጽጋ ሀገራችን ሰላምና ደህንነቷ የተጠበቀ ሀገር አድርገን ማስቀጠል ከኢብራሂም ዓለይሂ ሰላም ልጆች፣ ከኢብራሂም ዓለይሂ ሰላም ዝርያዎች፣ ተከታዮች የሚጠበቅ ነገር ነው። ሌላኛው ማንሳት የምፈልገው ነገር ኢብራሂም ዓለይሂ ሰላም spiritual እና political leader ነበሩ። ጥልቅ የሆነ መንፈሳዊና ፖለቲካዊ መሪ እንደነበሩ በዚህ አያ መመልከት እንችላለን። ፈተናዎቹን ሁሉ ድል አደረጋቸው። ጌታ የሰጠውን ፈተና መንፈሳዊነቱን ያሳያል። እንዲሁም ደግሞ إني جاعلك للناس إماما፣ ለሰው ልጆች ሁሉ አንተን መንፈሳዊ መሪነትን የመምራትን ስልጣን ለሰው ልጆች ሁሉ የበላይ እንድትሆን እንድትመራቸው ስልጣን ሰጥቻለሁ ሲለው ጌታ ወዲያውኑ ومن ذريتي ነው ያለው። የኔ ዝርያዎችስ፣ ከኔ በኋላ የሚመጡ ትውልዶችስ፣ የኔን ስም የሚሸከሙ የኔ ዝርያዎች፣ የኔ ትውልዶች ምን ይሆናሉ ብሎ ኢብራሂም ዓለይሂ ሰላም so intellectual person, far-sighted man፣ አርቆ የሚያስብ፣ አእምሮውን በሚገርም ሁኔታ የሚጠቀም smart mind የነበራቸው አባት መሆኑን ያመለክታል። ለምን የመሪነትን ስልጣን ሲሰጣቸው ወዲያውኑ ኢብራሂም ዓለይሂ ሰላም ያሰቡት ምንድነው? ስለ ዝርያቸው፣ ስለ ቀጣይ ትውልድ ነው። ይሄ far-sighted መሆኑ፣ አርቆ ሀሳቢ መሆኑን ኢብራሂምን ያሳያል። ዛሬ የኢብራሂም ዓለይሂ ሰላም ተከታይ የሆነ ሁሉ ነገርን አርቆ የሚመለከት፣ far-sighted የሆነ፣ very deep intellectual exercise፣ ጥልቅ የሆነ አእምሯዊ የማሰብ ክህሎትን እንዲኖረው ኢብራሂም ዓለይሂ ሰላም ጥሪ ያቀርብለታል። እንዴት ያላችሁን እንደሆነ በሀገራችን ደረጃ ሀገር እንደ ሀገር እንድትቀጥል መሪዎቻችን ስለ ቀጣይ ትውልድ ሊያስቡ ይገባል። ስለ ቀጣይ ትውልድ መሪዎች ብቻ አይደሉም፣ ምሁራኖች፣ የሃይማኖት አባቶች ሀገር እንደ ሀገር እንድትቀጥል ዛሬ ያሉ ህፃናቶች ነገ ወጣቶች ይሆናሉ። ዛሬ ያሉ ወጣቶች ነገ ጎልማሶች ይሆናሉ። ጎልማሶች የነበሩ ወደ አዋቂነት ይሸጋገራሉ። ከዛ ሽምግልና ነው የሚመጣው። በዚህ ሁሉ የህይወት እርከን ውስጥ እኛ ለቀጣይ ለሚመጣው ትውልድ ሀገርን እንዲረከብ፣ ኃላፊነት የሚሰማው ትውልድ እንዲሆን፣ የተማረ ማህበረሰብ እንዲኖረን፣ ስልጡን civilized የሆነ nation፣ የሰለጠነ ማህበረሰብ እንዲኖረን አርቀን የምናስብ ትውልዶች መሆን አለብን። ከኢብራሂም ዓለይሂ ሰላም የምንማረው ይሄንን ነው። Far-sighted መሆን፣ ነገርን አርቆ መመልከት፣ ስለ ትውልዶቻችን፣ ስለ ዝርያዎቻችን፣ ቀጥሎ ኢትዮጵያን ስለሚረከቧት ትውልዶች ዛሬ ያልሰራነውን ነገር ነገ ልናጭደው አንችልም። ዛሬም እያጨድን ያለነው ትላንት የዘራነውን ነው። ስለዚህም ከኢብራሂም ዓለይሂ ሰላም የምንማረው ጥልቅ እሳቦት ምንድን ነው ካላችሁኝ፣ አሁን እየቃኘን ያለነው ከኢብራሂም ዓለይሂ ሰላም ጥልቅ የምንማረው ነገር ነገርን አርቆ በማሰብ ለነገ ትውልድ ማሰብ፣ ለነገ ትውልድ ዛሬን መስራትን፣ ለነገ ትውልድ ሀገርን ስናስረክብ አበላሽተን ሳይሆን አሳምረን፣ አፍርሰን ሳይሆን ገንብተን፣ በትነን ሳይሆን አንድ አድርገን መሆን ስላለበት ስለሚመጣው ትውልድ ስለምትመጣው ወደፊት ስለሚሆነው ነገር ዛሬ ቆም ብለን ልናስበው ይገባል የሚል ከኢብራሂም ዓለይሂ ሰላም ጥልቅ ትምህርቶችን እናገኛለን። አባታችን ኢብራሂም ዓለይሂ ሰላም ሁሉም ሃይማኖቶች የእምነት አባት ነው የሚሉት ኢብራሂም ዓለይሂ ሰላም በጣም ጥልቅ የሆኑ ነገሮች አሉት። ለዛሬ ይህን ያህል ነገር ካካፍልናችሁ በቂ ነው ብዬ ተስፋ አደርጋለሁኝ። አላህ ሀገራችንን ሰላማዊ ያደርግልን፣ ልማቷ የበለጸገ፣ ኢኮኖሚዋ ከፍ ያለ፣ ሀገራችን በዓለም ደረጃ ሰላሟ የሰፈነ ሀገር ናት። ብልጽግናዋ አስገራሚ ነው። ህዝቦቿ ድንቅ ናቸው የሚባሉላት ሀገር አላህ እንዲያደርጋት ምኞቴ ነው። መልካም በዓል በድጋሚ እመኝላችኋለሁ። አመሰግናለሁ።
يا عيد يا عيد يا عيد يا عيد يا عيد يا عيد يا عيد.